ሰላም ጤና ይስጥልን። የሐናን አዲስ መረጃ ላይ እንገኛለን። መደመጥ የሚገባቸው አነጋጋሪ ጉዳዮችን ይዘናል። እንደተለመደው የግንባር መረጃም አለን። በረፋድ ጥንቅራችን ወሳኝ የሆኑ ግንባር ፍልሚያ መረጃዎችን ይዘናል። ፍልሚያው በተለይ በደደቢት ዙሪያ ከብዷል። ህወሓት ሽሬ ላይ መቀበሪያ ነው በማለት በጸረ ማጥቃት ውጊያ እየተፋለመ ነው። በመቀለ ቅርብ ርቀት ውቅሮ አካባቢ የኮማንዶ ፍልሚያው ተጀምሯል። ህወሓት ሁለት ግዙፍ የኢትዮጵያ ጦር ከምስራቅና ከምዕራብ አቅጣጫ ሰብሮ በመግባት መቀሌን የግማሽ ጨረቃ ቀለበት ውስጥ እንዳይከታት ለማድረግ የቻለውን ሁሉ እያደረገ ነው። በወርቄ፣ በጎብዬ፣ በሰቆጣ ጥራሬ ወንዝ አቅጣጫ ያለውን አጠቃላይ ወታደራዊ እንቅስቃሴ ከሽሬ ትንቅንቅ ጋር አያይዘን በግንባር ጥንቅራችን አካተነዋል። ሰፋ አድርገን እናደርሳችኋለን። ነጩ ቤተ መንግስት ጦርነቱ በአስቸኳይ እንዲቆም ጠይቋል። ታዲያ በአፍሪካ ቀንድ የአሜሪካ ልዩ መልእክተኛ ማይክ ሀመር ወደ አዲስ አበባ ከመጡ 15 ቀናት አልፏቸዋል። ሰውየው የጦርነቱ ጉዳይ እልባት ካላገኘ በስተቀር አልመለስም ያሉ ይመስላሉ። ድርድር እንዲመለስ እና አሜሪካ ርብርብ እያደረጉ ነው። በዚህ ላይ መረጃ ይዘናል። ኢትዮጵያዊ አምባሳደር ከመከላከል ወደ ማጥቃት ተሸጋግረዋል። በመረጃ ውጊያው አንድ ኢትዮጵያዊ አምባሳደር ገንነዋል። ማን ናቸው? ምን አደረጉም? መልሳለን። ራያ ቆቦ በህወሓት ታጣቂ አበሳቸውን እያዩ ነው። የህወሓት ታጣቂ ወርቄት መንደሮች በእሳት እያነደደ ይገኛል። ነዋሪው ድረሱልኝ እያሰማ ነው። በተያዘ ዝቋላንና ተቋማቱን በሙሉ ማፍረሱን መዝረፉ ተሰምቷል። የታጣቂውን የግፍ ስራ ለትዝብት ከመረጃ ይዘነዋል። ወደ ዝርዝር መረጃዎች አለፍን። በቅድሚያ የግንባር መረጃም በውቅሮ የተደረገው ድንቅ ኦፕሬሽን፣ የሽሬው እልህ አስጨራሽ ትንቅንቅ። በውቅሮ ትላንት ልዩ ኮማንዶ ገብቶ ድንቅ ኦፕሬሽን ማድረጉ ተነግሯል። ግማሹን የውቅሮ ከተማ እንደተቆጣጠረም ተረጋግጧል። ውቅሮ ከመቀለ 47 ኪሎ ሜትር ብቻ የምትርቅ ከተማ ናት። ከሰሞኑ የቀጠለው ውጊያም ዛሬም በተለያዩ ግንባሮች የቀጠለ መሆኑ ታውቋል። በሽሬና በሰሜን ወሎ አቅጣጫ ያለው ውጊያ በእጅጉ የበረታ መሆኑን መረጃዎች እያመለከቱ ነው። ህወሓት የተያዙበትን አንዳንድ ቦታዎች ለማስለቀቅ በሽሬ አቅጣጫ የጸረ ማጥቃት ውጊያን ጀምሯል ተብሏል። ጥምር ጦሩ ይዞታዋን ለማስከበር ተገቢውን የመከላከል ስራ እያካሄደ መሆኑን ታውቋል። ሽሬ የህወሓት ዋነኛ የእዝና የትጥቅ ቦታ ናት። በትላንትናው ዕለት የሽሬ አካባቢውን የህወሓት የእዝና ማዕከላትና የትጥቅ ክምችቶችን ለማውደም ተከታታይነት ያለው የድሮን ድብደባ ተካሂዷል። አሁን ጦርነቱ በምዕራባዊ የትግራይ አቅጣጫ በደደቢትና ሽሬ ዙሪያ እየተካሄደ መሆኑ ታውቋል። ሽሬና ዙሪያው የህወሓት የሞት ሽረት ትግል ሆኗል። የሽሬ በቁጥጥር ስር መዋል በሌላ ሰሜን ምስራቅ የትግራይ አቅጣጫ በሽራሮ መስመር ያለው የኢትዮጵያ ኃይል በምዕራብ ደደቢት አቅጣጫ ከመጣ ኃይል ጋር በመገናኘት ከሰሜን አቅጣጫ የሀቅ ርቀት ሰርቶ መቀሌን በግማሽ ጨረቃ ክብ ውስጥ የሚያስገባት ይሆናል። በዚህ ከባድ ፍልሚያ የአክሱምና የአድዋ ከተሞችም ከጨዋታ ውጪ ሆነዋል። ለዚያም ነው ህወሓት በአሁኑ ሰዓት ሁለቱም ኃይል ከምስራቅና ከምዕራብ አቅጣጫ ሰብሮ ኃይሉን ሳንዶች በማድረግ በሽሬና ደደቢት ዙሪያ እንዳይገናኝ እየተፋለመ ያለው። ይህም በመሆኑ የሰሞኑን ጨምሮ የዛሬው የሽሬ ዙሪያ ፍልሚያ ከባድ፣ እጅግም ከባድ ሆኖ ነው የታየው። ህወሓት ጦርነቱ ወደ ትግራይ ምድር ዘልቆ ቢገባም የሰሜን ወሎን ኃይል መሳብ አልፈለገም። ከቆቦ እስከ ጎብዬና ወርቄ አሁን ኃይሉ እንዳለ ነው። ይሄ ባስ ብሎ እንደውም ተጨማሪ ኃይል እያስገባ መሆኑ ነው የሚነገረው። የድሮኑ ጥቃት ግን የህወሓትን ወደ ሰሜን ወሎ ተጨማሪ ኃይል የማስገባቱን እንቅስቃሴ በተወሰነ ደረጃ ገጥቶታል። ከቀን ይልቅ የሰራዊቱ ጉዞ ሌሊትና በእግር ሆነዋል። ህወሓት እያስገባ ያለውን ኃይል ሪያና ወትወት በሚባል አካባቢዎች ምሽግ በመቆፈር እያሰፈረ መሆኑ ታውቋል። አለውሃ፣ ወርቄና በአካባቢው ህወሓት ያስገባው ኃይል በየጊዜው ከፋኖ ጋር በሚደረግ ፍልሚያ በርካታ ቁስለኛና ሙት ማስተናገድ ግድ እያለው ነው። ሆኖም ህወሓት በዚህ አቅጣጫ ድሽቃና ሞርታር የተባሉ የቡድን መሳሪያዎችን በስፋት በመጠቀም የነፍስ ወከፍ መሳሪያ በታጠቀ የፋኖ ኃይል ላይ የውጊያ የበላይነት የመውሰድ ሁኔታዎች እየታዩ ነው ተብሏል። ህወሓት አሁንም ከአካባቢው ሙሉ በሙሉ ካልተጠራረገ በስተቀር ለወልዲያም ቢሆን የማይተኛ ኃይልን መሆኑ እየተነገረ ነው። በሰቆጣ ግንባር ህወሓት የጥራሬን ወንዝ ድልድይን መስበሩ ተነግሯል። የድልድይ ለኮረም 45 ኪሎ ሜትር የሚርቅ ሲሆን የአማራ ልዩ ኃይልና ፋኖ እንዳይሻገሩ በሚል ሰብሮት መሸሹ ተነግሯል። ጥምር ጦሩ ወደ ኮረም እንዳይገባ ለመከላከል ድልድዩን ቢሰብረውም ጥምር ጦሩ ግን ወደ ኮረም መቃረቡን ቀጥሏል። ህወሓት በራያ ግንባር አሁንም ኃይል እየጨመረና እየተዋጋ ይገኛል። ጎብዬ፣ ቃሊም፣ ተኩለሽ፣ አለኋ እንዲሁም ወርቄ አካባቢ ውጊያው ቀጥሏል። በተለይም በወርቄ አካባቢ የህወሓት ኃይሎች ከፍተኛ ጉዳት እያደረሱ መሆኑ ተነግሯል። እንስሳትን እያረዱ እየበሉ ሲሆን የነዋሪዎችን ቤት ደግሞ በእሳት እንደሚያቃጥሉ ከቦታ የሚወጡ መረጃዎች ያመለክታሉ። የእነ ሐሰን ከረሞ ጦር ወደፊት ሄዶ ወርቄ ከሚገኝ የህወሓት ኃይል ጋር ለመዋጋት ሞክሮ የነበረ ቢሆንም ህወሓት በከባድ መሳሪያ ጭምር በመከላከል ወደ ኋላ መልሷቸዋል።
ህወሓት የእነ ሐሰን ከረሞን ጦር በዙ 23 ጭምር ነበር የተከላከለው። የእነ ሐሰን ከረሞ ጦር ትልቅ መሳሪያ ደግሞ ስናይፐር ብቻ ነው። የምስራቅ አማራ ፋኖችም ከህወሓት ኃይሎች ጋር በጎብዬ እጅግ ከባድ ውጊያ እያደረጉ ይገኛሉ። ህወሓት በተለያዩ ግንባሮች የተሸነፈውን ኃይሉን ወደ ራያ እያመጣ ይገኛል። አሁንም ወልዲያን ለመያዝ ጨምራ ሀሳብ እንዳላቸው ተነግሯል። የራያ ህዝብ እየተሰቃየ ነው። ከአካባቢ የወጡት በቂ እንክብካቤ እያገኙ ካለመሆኑ በተጨማሪም አንወጣም በማለት በዚያው በራያ የቆኑት ነዋሪዎች ከፍተኛ ግፍ እየተፈጸመባቸው ይገኛል። ህወሓት ገንዘብ አዋጡ ለብልጽግና ሲሆን ስታዋጡ ነበረ እያለ እንደሚዘርፍም ተነግሯል። በርካቶችንም እንደገደለ ተነግሯል። ጦርነቱ እስከሚያልቅ ድረስ የራያ ህዝብን ረዘም ያለ መስዋዕትነት ሊከፍል ይችላል እየተባለ ነው። ምክንያቱም ህወሓት ፍጻሜውን ራያ ላይ ለማድረግ የወሰነ ይመስላል። በሌላ መረጃም ነጩ ቤተ መንግስት ጦርነቱ በአስቸኳይ እንዲቆም ጠየቀ። የኢትዮጵያ መንግስትና ህወሓት ወታደራዊ ግጭቶችን በአስቸኳይ በማቆም ወደ ሰላማዊ ሂደት እንዲመልሱ የዩናይትድ ስቴትስ በድጋሚ ጠይቃለች። የሀገሪቱ የውጭ ጉዳይ ሚኒስትር ቃል አቀባይ ኔድ ፕራይስ ትላንት በሰጡት መግለጫ በሰሜን ኢትዮጵያ እየተባባሰ ያለው ወታደራዊ እንቅስቃሴ ዩናይትድ ስቴትስን በይበልጥ እያሳሰባት ነው ብለዋል። በተቻለ ፍጥነት ውይይት ለማስጀመር የአፍሪካ ህብረት የሚያደርገው ዲፕሎማሲያዊ ጥረት ዩናይትድ ስቴትስ እንደምታደንቅና እንደምትደግፍም በድጋሚ ያረጋገጡት ቃል አቀባዩ ኤርትራና ሌሎችም ግጭቱን ከማባባስ እንዲቆጠቡም አሳስበዋል። ለግጭቱ ሰላማዊ መፍትሄ ለማፈላለግ 2 ሳምንት ለተጠንቀቅ ጊዜ በቀጠና የቆዩት የዩናይትድ ስቴትስ የአፍሪካ ቀንድ ልዩ ልዑክ ማይክ ሀመር አሁንም በቀጠናው እንደሚገኙ በትላንትናው መግለጫቸው ተናግሯል። ይህ በእንዲህ እንዳለ በትላንትናው ዕለት የአውሮፓ ህብረት የውጭ አገልግሎት ቃል አቀባይ ያወጡትን መግለጫ ስም አጥፊ ያለው በቤልጅየም የሚገኝ የኢትዮጵያ ኤምባሲ መግለጫው ተቀባይነት እንደሌለው ገልጿል። በተያያዘ ዜና በሰሜን ኢትዮጵያና በምስራቅ ዲሞክራሲያዊ ሪፐብሊክ ኮንጎ ለተፈጠረው ግጭት ኡሁሩ ኬንያታ የሰላም መልእክተኛ ሆኖ በአዲሱ ፕሬዝዳንት መሾማቸው በደስታ እንደምትቀበል ዩናይትድ ስቴትስ አስታውቃለች። በሌላ መረጃም ራያ ቆቦ በህወሓት ታጣቂ አበሳቸውን እያዩ ነው። ወርቄት መንደሮች እየተቃጠሉ ነው። ዝቋላ ተቋማት በሙሉ ፈርሷል። የህወሓት ኃይል በገባበት ሁሉ ውድመት ይከተላል። አሁን በሶስተኛ ዙር ጦርነት በእጁ ባስገባቸው አካባቢዎች ከሰሞኑ ከፍተኛ ውድመት እየደረሰ ይገኛል። በራያ ቆቦ ወረዳ አርበት ላይ የህወሓት ኃይል በጣም ተከማችቶ የሚገኝ ሲሆን ከፍተኛ ውድመት እያደረሰ ነው። የነዋሪውን ከብትና ፍየል እያረደ መመገብ፣ እህል መዝረፍ፣ ግድያ መፈጸም እጅጉን ተበራክቷል። ነዋሪው ላይ የሚጫነው እንግልት ተባብሰዋል። ወንዱን መሳሪያ አምጣ፣ ሴቱን ስንቅ ሰንቁ እያለ በማስገደድ ላይ ይገኛል። አሁን ላይ በወርቄ መንደሮች በእሳት እየነደደ እንደሚገኝም ምስክሮች መልእክት እያደረሱ ነው። 024 ወርቄ፣ ድቡብቲ፣ አቦሆይ፣ ጎቢሳ አሁን የህወሓት ታጣቂ በእሳት እንዲያዙ እያደረገ ነው። በዚህ ሰዓት ቤቶች እየነደዱ፣ ነዋሪዎች እየተገደሉ፣ የንብረት ዘረፋዎች እጅግ ተጧጡፎ መቀጠሉ እየተሰማ ነው። መንግስት ካለ በአስቸኳይ ድረስልን ሲሉ ከስፍራው ወጥተው መረጃ የሰጡ ተናግረዋል። ህወሓት ከሰሞኑ በቆቦ ራያ እየፈጸመ ያለው ወንጀል አገርሽቶበታል ተብሏል። ሌሊት እየዞሩ የቤት ለቤት ሲዘርፉ የድረሱልኝ ጥሪ ያሰሙ በርካታ ንጹሐን ነው ይገድሉ ነው። ሌሎች ቆስለዋል። በራያ ቆቦ 45ም ቀበሌዎች አሸባሪው ቡድን የአርሶ አደሩን ከብቶችና ፍየሎች በየቀኑ አርዶ እየበላ ነው። እህል በተለይ ጤፍ እያንዳንዱ ገበሬት እየገቡ ዘርፎ ወስደዋል። መሳሪያ ያለበት ተብሎ የተጠቆመ ቤተሰብ የመሳሪያው ባለቤት ከአካባቢ የተሰደደ ቢሆንም የልጃቸውን የባልሽ የወንድምህን መሳሪያ ያስገባ እየተባለ ሰቆቃ እየፈጸመ ይገኛሉ። እንዲሁም ስልክ ለመደወል ኔትወርክ ወዳለበት ቦታ ሲሄድ የተገኘ ሰላይ እየተባለ ይገደላል፣ ይሰቃያል። ይህን ሁሉ ግፍ እየፈጸሙ በሌላ በኩል ደግሞ ህዝብን እየሰበሰቡ እኛ ከእናንተ ጠብ የለንም፣ አንድ ነን፣ ይልቅ ይህን የአብይ አህመድ የእስላምና የኦሮሞ መንግስት አብረን እንጣል እያሉ መናገር ይዟል። ለ9 ወራት በቆዩባት ዝቋላም የደረሰው ውድመት እየተነገረ ነው። በዞኑ ያለ ተቋም በሙሉ መውደሙንና መዘረፉን ነዋሪው ለአሜሪካ ድምፅ መረጃ ሰጥቷል። በአማራ ክልል የዋግኽምራ ብሔረሰብ አስተዳደር ዞን አካል በሆነውና የህወሓት ኃይሎች ከ9 ወራት ቆይተውበታል በተባለ የዝቋላ ወረዳ እንዲሁም ለሶስተኛ ጊዜ በተቀሰቀሰው ጦርነት የጥቃት ኢላማ ነበሩ በተባሉት የሰቆጣ ወረዳና ዙሪያዎቹ አካባቢዎች የሚገኙ ከ26 በላይ የትምህርትና የጤና ተቋማት ውድመትና ዘረፋ ተፈጽመውባቸዋል ሲሉ የዋግኽምራ ብሔረሰብ አስተዳደር ዞን ትምህርትና ጤና መምሪያዎች ለአሜሪካ ድምፅ አስታውቋል። በክልል ደረጃ መስከረም 9 አዲሱ የትምህርት ዘመን የሚጀመርበት ቢሆንም ጉዳት በደረሰባቸው ትምህርት ቤቶች ላይ መርሃ ግብሩን ተግባራዊ ለማድረግ እንደሚቸገር ትምህርት መምሪያው ገልጿል። በቀጣይ መረጃችን የአሜሪካ ልዩ መልእክተኛ ማይክ ሀመር አዲስ አበባ ከገቡ 15 ቀናት ሆኗቸው። ጠብ ያለ ነገር የለም።
የኢትዮጵያ ጦርነት በአዲስ መልኩ መቀስቀሱን ተከትሎ በአፋጣኝ ወደ ኢትዮጵያ የመጡት በአሜሪካ አፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር በኢትዮጵያ 15 ቀናት አስቆጥረዋል። እስከዛሬም ድረስ ወደ አሜሪካ ለመመለሳቸው አስገራሚ ሆኗል። እስከዛሬ ድረስ ህወሓትና የፌዴራሉ መንግስት ጦርነት ውስጥ ከገቡበት 2 ዓመት ለሚጠጋ ጊዜ ጀምሮ በዚህ ደረጃ ኢትዮጵያ ውስጥ የቆየ የአሜሪካ ልዩ መልእክተኛ የለም። ማይክ ሀመር በአሁኑ ሰዓት በሁለቱ ተፋላሚ ኃይሎች መካከል ጦርነቱ ቆሞ የተኩስ አቁም ስምምነት እንዲደረግ የኢትዮጵያን መንግስት እየወተወቱና ከአፍሪካ ህብረት አመራሮች ጋርም በተደጋጋሚ በመገናኘት በመምከር ላይ ናቸው ተብሏል። የተረጋገጠ መረጃ ባይሆኑም ሰውየው በጅቡቲ የኢትዮጵያ መንግስትና የህወሓት ከፍተኛ አመራሮችን ለማዋየት ያልተሳካ ጥረት አድርጎም ነበር በሚል መረጃዎች ሲሰራጩ ነበረም።